ቤተሰብ፣ ዛሬ ደስ የሚል ሰበር ዜና ደርሶኛል ማለት ነው። ወገብሽ ይሰበር ቀለምዬ፣ አንቺ የምትዩ ነገር እኮ አይጠፋብሽም፣ አንቺ ደባልቄ ልትሉኝ እኮ ትችላል። ምን በወጣኝ እኔ ወገብ ይሰበራል። ቤተሰብ፣ ዛሬ አብርሃምና ሩታ ተአምር ሰርተዋል ማለት ነው። እጅግ በጣም ደስ የሚል ስራ ሰርተዋል። እሱ ምንድን ነው? የሚወዷቸው ጓደኞቻቸው የተጣሉ ነበሩ። እነሱን ለማስታረቅ እንደጠፉ ዛሬ እንዳልመጡ በውስጥ ተነግሮናል ማለት ነው። የተጣሉት ማናቸው፣ ያስታረቋቸው ማናቸው የምትሉ ስለማትጠፉ እኔም በደንብ አድርጌ ክሽን አድርጌ የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ምነው የጋሽዬ ልጅ አብርሃም ሽማግሌ ሆነ እንደሚያስታርቀው ሩታዬ እንደ ሽማግሌ ሰው ማስታረቅ ጀመረች እንዳትሉ እንዴ! ሰው ባረጃ አይደለም፣ ጓደኞቹን ሲጣለው ማስታረቅ ያለ ነው ማለት ነው። እናም የተጣሉት ማናቸው፣ ያስታረቋቸው ማናቸው የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ like አድርጉ። ተው like አድርጉ። ተው እንዴ! ለእኛ ለምንድን ነው like ለማድረግ የምትሰስቱት ማለት ነው? በዚህ ሰሞን ደግሞ አንዳንድ መረጃዎች እየደረሱ ነው፣ ግን ጥሩ አይደለም፣ ደስ አይልም። አሁን እንደዚህ እንደዚህ ማለት አልፈልግም። እናንተ የሰውን የ YouTube channel ለማድከም የምትሞክሩ በ group የተሰባሰባችሁ ሰዎች ግን አላህ ልቦና ይስጣችሁ። ጥሩ አይደለም እና እባካችሁ like እያደረጋችሁ የ YouTube ቻናላችንን አንቀሳቅሱ ነው የምለው ማለት ነው። ተኝተዋል ዩቲዩባችን፣ እናም አንቀሳቅሱልን like እያደረጋችሁ ማለት ነው። እኛ ስንኖር እኮ ነው የሚያምረው ማለት ነው። እኛ ጥቃቅን ዩቲዩበሮች ከሌለን እኮ ዩቲዩብ ሰፈር አያምርም። እውነቴን ነው። ታዋቂ ዩቲዩበሮች ያንዘራጣሉ፣ እኛ እናጨበጭባለን ማለት ነው። የእኛ ጭብጨባ ከሌለበት ደግሞ ደስ አይልም። ኧረ ቀለምዬ ወደ መጣሽበት ወደ ገደለው ግቢ። Okay፣ ወደ ገደለው ልግባ። የደረሰኝ ሰበር ዜና ማለት ነው። እንግዲህ ዛሬ ከመሸ አብርሃምና ሩታ ከመቼው መጡ ከመቼ መጡ ብለን ስንጨናነቅ እንደው ስንጠብቃቸው የዩቲዩብ ሰፈር ዘበኛ ወይም በር ጠባቂ ሆነን ነበረ። ነገር ግን አልመጡም ማለት ነው። በምን ጉዳይ ነው ያልመጡም? ዘራፍ ምን ሆነው ነው የቀሩት ብለን ተጨናንቀን ስንጠይቅ አይ እነሱ ምንም አልሆኑም፣ ነገር ግን ደግሞ የተጣሉት ጓደኞቻቸውን ለማስታረቅ ሄደው ነው፣ እርቅ ላይ ናቸው አሉን ማለት ነው። እናንተ ደስ አይልም? በልጅነት የልጅ አስታራቂ ሲኮን ማለት ነው። የእኔ smart ኦች አብርሽና ሩታ ማለት ነው። ደግሞ እነሱ መች ታረቁና ነው ሰው የሚያስታርቁት እንዳትሉ እንዳትሉ፣ መቼም እኮ እናንተ የምትሉት ነገር አይጠፋም ማለት ነው። እና እነሱም የእነሱን ጉዳይ በዚህ ሳምንት እንግዲህ በዚህ 4 ቀን 5 ቀን ሰላም ይወርዳል ማለት ነው። ምንም ቢሆን ምንም ግን የተጣሉት ጓደኞቻቸው ግን ለማስታረቅ ሄደዋል ማለት ነው። ደስ አይልም? የልጅ አዋቂ መሆን ማለት ነው። የልጅ አስታራቂ። አቤት አቤት! ድሮ አባቶቻችን እናቶቻችን ሲያስታርቁ ነበር። አሁን ደግሞ ወንድሞቻችን እህቶቻችን ወጣቶቹ ሲያስታርቁ ነው የሚታዩት ማለት ነው። ሲታዩ በቃ ሲያስታርቁ ማለት ነው። አብሮ መብላትን ብቻ ሳይሆን የተጣላንም እንደዚህ ማስታረቅ ማለት ነው። ቤተሰብ፣ ዛሬማ እኔ ደስ ብሎኛል ባለመምጣታቸው ማለት ነው። ለምን ካላችሁ እንዲህ የሆነ ነገር ይዘው ሲመጡ ስድብ ነበረ። እንግዲህ ዛሬ እውነቴን ነው የምላችሁ ያለምንም ስድብ እፎይ ብላ ነው ተኝታ የምታድረው ሩታ ማለት ነው። የምንም ኮሽታ የምንም ስድብ የለም ማለት ነው። አብርሃምም ልክ እንደዛ ማለት ነው። እውነቴን ነው። ሲቀሩም ለምን ቀሩ ብለን እንጨናንቃለን። ሲመጡ ደግሞ ስድባችን እንዴ ስድብ፣ እቺ እንደዚህ እያደረገች ራሷ እንደዚህ ማትል፣ ይሄ አብርሃም የሚባል ለሚስቱ እንደዚህ አይልም፣ ለምን እንደዚህ ያደር በቃ ይጨንቀናል ማለት ነው ስድባችን። ዛሬማ አብርሃምም ሩታም እፎይ ብለው እንደው በሰሩት ጥሩ ስራቸውን ተደስተው ዩቱባቸው ሲገቡ የምንም አይነት ስድብ የለም፣ እፎይ ብለው ተገላገልን ብለው ለጥ ብለው ላሽ ብለው ይተኛሉ ማለት ነው። ይተኛሉ። ዛሬ እረፍት ላይ ናቸው። በዩቲዩብ መሰደብ የለም። በቃ ጓደኞቻቸው አስታርቀው ሰላም አውርደዋል። ስለዚህ ደስ ብሏቸው ይተኛሉ ማለት ነው። ለማንኛውም ቀለምዬ እነዚህ የታረቁት ጓደኞቻቸው ማን ናቸው? የተጣሉትስ የነበረው እነማን ናቸው ማለታቸው አይቀርም። እኛ እንኳ ተነግሮናል። ነገር ግን ደግሞ እነሱ ቪዲዮ መስራታቸው ስለማይቀር እነሱ ራሳቸው በአንደበታቸው ቢናገሩ ነው ደስ የሚለው ማለት ነው። እኛ ደግሞ በውስጥ ተነግሮን አውጥተን ሚዲያ ላይ መናገር የለብንም ማለት ነው። ያው እንዳትጨናነቁ ጫፍ ጫፉ እንንገራችሁ ብለው ነው የነገሩን ማለት ነው። እናም ቪዲዮ ይሰራላችኋል፣ ጠብቁ። እነማን እንደታረቁ ይነገራቸዋል ማለት ነው ውዶችዬ። የእውነት እኔ በጣም ደስ ብሎኛል። የታረቁ ሰው ስለማቀው በጣም ነው የተደሰትኩት ማለት ነው። በመታረቃቸው፣ ሰላም በማውረዳቸው። መቼም የሰውን መጣላት አስደስተንም አይደለ። ሰው ሰላም ሲሆን፣ እርቅ ሲያወርድ፣ ሰላም ሲያወርድ፣ ሲፋቀር፣ ሲዋደድ ነው የሚያስደስተው ማለት ነው። ጥል ደግሞ ጸብ ደግሞ የሰይጣን ነው። እውነቴን ነው ብላችሁ የሰው ልጅ አይደለም ማለት ነው። እናም ደስ ብሎኛል ማለት ነው። በማስታረቃቸውም የታረቁትም ሰዎች ደስ ብሎኛል፣ በጣም ተደስቻለሁ ማለት ነው። አብርሽዬ የጋሽዬ ጀግና፣ የሩታዬ ጠንበለል ባል ማለት ነው። ሩታዬ የአብርሽዬ ምርጥዬ ጀግናዋ ነብሯ ሚስቱ ማለት ነው። ዛሬ መልካም ስራ ላይ በቃ እርቅ ላይ ነበሩ ማለት ነው። እርቅ ላይ ነበሩ ማለት ነው። እናም ለዛ ነው የጠፉት። ብዙዎቻችሁ ለምንድን ነው የቀሩት ብላችሁ እየተጨናነቃችሁ ነበረ ማለት ነው። ኧረ እኔስ ራሱ ዩቲዩብ ሰፈር ስንቴ ተመላለስኩ፣ ስንቴ ጎራ አልኩኝ ዩቲዩብ ሰፈር ማለት ነው። ነገር ግን ወፍ የለም ማለት ነው። እናም ወደ ቴሌግራም ጎራ ስንል አይ ቀለሟ እንዲህ እንዲህ እኮ ነው ተብለን ተነገረን ማለት ነው። ቤተሰብ ነገ ይመጡልናል። ያው ነገም የሚመጡት በተለመደው ስራ ነው የሚመጡት ማለት ነው። ከ2 ቀን በኋላ ግን ስለ ዲኤንኤ ውጤት ጠብቁ፣ ይመጣል። የዲኤንኤ ውጤት ማለት የዲኤንኤ ነው፣ የዲኤንኤ የጉንፋን ነው የምን ብቻ ይሁን፣ የወባም ይሁን የታይፎድም ይሁን የታይፈዝም ብቻ እንጠብቃለን ውጤቱ ከ2 ቀን በኋላ ማለት ነው። የአብርሃም ልጅ ነው ወይስ አይደለም የሚለው ማለት ነው። ነገር ግን ደግሞ እሱን የሚያሳስባችሁ ብዙዎቻችሁ አላችሁ። ኧረ ቀለሟ እንዴት ነው የሚሆነው ይሄ ጉዳይም እያላችሁ ትገኛላችሁ ማለት ነው። ሌላውም ትላንትናም በሰሩትም ራሱ ቀለም እንዴት ነው እሷ እኮ ከዚህ በፊት ካልጠየቀችው አብርሃም ጠይቀው ከካዳት ነው እንጂ ካደኝ የምትለው ሳትጠይቀው እሱም እኮ መውለዱም አላረጋገጠም። አሁን ነው እሱም የተነገረው። እንዴት ካደኝ ትላለችም ምናምን ስለሱ ጉዳይ ብዙ ነገር እያሳሰባችሁ ነው የምትገኙት ማለት ነው። አይዟችሁ እንዴ አይዟችሁ፣ የምንም መከዳዳት የምንም መክዳት የለም፣ የምንም ወፍ ልጅ የለም ማለት ነው። እና ማታስቡ እኛ እየነገርናችሁ ለምንድን ነው እንደዚህ እየተምታታባችሁ የሚመጣው ማለት ነው። እኛ እኮ ግልጽ አማርኛ እየነገርናችሁ ነው፣ እናንተ እንዳትጨናነቁብን ፏ ብላችሁ ቪዲዮ እንድታዩ ይሄ እኮ ስራ ነው ብለን እየነገርናችሁ ነው። ሰረሰራችሁ ይውጣ ተብለን ባንሰደብም በሀሳብ ተሰድበናል። ለምን? እኛ አውጥተን ነጩ ነጩ ስለተናገር ማለት ነገር ግን እኛ እየነገርናችሁ እናንተ እየተወዛገባችሁ ትገኛላችሁ ማለት ነው። ለምን ካደኝ አለችው፣ ለምን እሱስ ዋሻት ምናምን እያላችሁ የምንም መዋሸት የምንም መክዳት የለም ቤተሰብ። This my movie, this my drama, this my እንደው ምን ብዬ በየትኛው ቋንቋ ደግሞ ልናገር? እና ይሄ ድራማ ነው፣ ስራ ነው የሚሰሩት። አትወዘጋገቡ፣ እሺ እህቶቼ አትወዘጋገቡ። እናም ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። እባካችሁ like አድርጉ። Like ሳታደርጉ እንዳትወጡ። Subscribe ያላደረጋችሁ የምወዳችሁ የማከብራችሁ subscribe አድርጉልኝ። የእውነት ግን ሪፖርት የምታደርጉ በውስጥ እኛ information እየተነገረን ነው። የማንም የእኔም ብቻ ሳይሆን የማንንም የ YouTube channel ሪፖርት አታድርጉ። የእውነት ያሳፍራል። እና ሰላማችሁ አላህ ያብዛልኝ። Bye.